ረመዳንን የጾመ ሰው ኢማናን ወሕቲሳበን አምኖበት ከአላህ ስብሓነሁ ወተዓላ ምንዳ አገኛለሁ ብሎ ኢሕቲሳብ አድርጎ ረመዳንን የጾመ ሰው ያለፈ ወንጀሉን በሙሉ አላህ ስብሓነሁ ወተዓላ ይምርለታል።
وش الدعاء اللي تقوله أول ما يعلنون عن شهر رمضان المبارك؟ كان النبي عليه الصلاة والسلام أول ما يرى هلال رمضان يقول: اللهم أهله علينا بالأمن والإيمان والسلامة والإسلام، ربي وربك الله، هلال رشد وخير. القلب مشتاق لرمضان، الله يبلغنا وإياكم.
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። ለሞላ እስልምና ሃይማኖት ተከታዮች እንኳን ለተከበረው ለውድ ረመዳን እንኳን በሰላም አደረሳችሁ እላችኋለሁ። ረመዳን ሙባረክ ብያለሁኝ። አላህ ስብሃነ ወተዓላ ጾመን ረመዳንን በኢባዳ፣ በቁርአን፣ በሰላት የምናሳልፈው አላህ ያድርገን። አላህ ከሙእሚኖች ያድርገን፣ ከሷሊህ ባሪያዎች ያድርገን። ጾመውት ኸይር ስራ ሰርቶት ከሚያሳልፉት ሷሊህ ሶህቦች ከአላህ ባሪያዎች ያድርገን እያልኩኝ እላችኋለሁ። መጀመሪያ እንኳን አደረሳችሁ ብያለሁ። አላህ ስብሃነ ወተዓላ ሀገራችን ኢትዮጵያ ሰላም ያደርግልን፣ ሰላሟን ያብዛልን፣ ሰላሟን ይመልስላት እላለሁኝ። እና በዚህ በረመዳን ውስጥ ሁላችሁም ሙስሊሞች፣ ክርስቲያኖች ወገኖቻችንም ለሀገራችን እንጸልይ፣ ሀገራችን ሰላም እንድትሆንልን እያልኩኝ፣ መጀመሪያ የሀገራችን ሰላም ይቀድማልና ሀገራችን ሰላም ትሆንልን፣ ቤተሰቦቻችን ሰላም ይሁኑልን እያልኩኝ ዛሬ መጥቻለሁኝ ማለት ነው። እና ዛሬ ማለት ነው ሁላችሁም ያ ረብ ዱዓ አድርጉ፣ ጸልዩ። ሀገራችን ኢትዮጵያ ሰላም ትሁን፣ ሰላም ይብዛልን እና እኛም እኮ ሀገራችን ላይ ሄደን መኖር እንፈልጋለን። ሀገራችን ቤተሰቦቻችን ይናፍቁናል እና ዘረኝነት ከምድር ይጥፋ፣ ዘረኛ ከምድር ዓለም ላይ ጥፍትፍትፍት ይበልልን። የመዳም ቅመሞች ደግሞ በዚህ በረመዳን ውስጥ ስራ እንደሚበዛባችሁ እርግጠኛ ነኝ እና አላህ ስብሃነ ወተዓላ ስራውን ያቅልላችሁ፣ አላህ ከእናንተ ጋር ይሁን እያልኩኝ እላለሁ ማለት ነው። ዛሬ ማለት ነው ባሌን ላስተዋውቃችሁ መጥቻለሁ ማለት ነው። እንዴ ሰው ሁላ እኮ ጥንድ ሆኖ እየመጣ ነው። ጥንድ ካልሆን ደግሞ ታውቃላችሁ፣ አንዳንድ ትላልቅ ዩቱበሮች፣ ከኛ የሚሻሉ ትላልቅ ዩቱበሮች ማለት ነው፣ እንደኛ አይነቱን አያስተዋውቁልንም፣ ቻናላችንን share ም አያደርጉልንም። ምክንያቱም እኛ ብቸኛ ስለሆን ማለት ነው። እኛንም ለጥፈው ጥያቄ እንድንጠይቅ ምናምን አድርገው ቻናላችን አያስታውቁልንም ማለት ነው። እኛ ብቻችንን ስለሆን ነው፣ ባሎቻችንን ይዘን ስላልመጣንና ጥንድ ስላልሆን ነው አይደለ እንደዚህ የምታደርጉት ማለት ነው። እሺ እኔም ዛሬ ማለት ነው ባሌን ላስተዋውቃችሁ መጥቻለሁ። ባሌን ላሳያችሁ ነው ማለት ነው። እና በጥሞና እንደምትቀበሉት፣ በፍቅር በደስታ ባሌ እንደምትቀበሉት ተስፋ አለኝ ማለት ነው። ባሌ ግን ዜግነቱን አስቀድሜ እነግራችኋለሁ፣ ኢትዮጵያዊ አይደለም፣ ፓኪስታኒ ነው ማለት ነው። እና ዛሬ ከፓኪስታኑ ባሌ ጋራ ተከስቻለሁኝ። እንደምትቀበሉት በፍቅርና በደስታ ተስፋ አለኝ። እኛ ኢትዮጵያውያኖች ፍቅር ነን እኮ፣ እንግዳ አክባሪ ነን እና ባለቤቴን እንደምታከብሩትና በፍቅር በደስታ እንደምትቀበሉት ተስፋ አለኝ እና ዛሬ ይዤላችሁ መጥቻለሁ ማለት ነው። እንሻላ ለወደፊት ከባሌ ጋር ማለት ነው፣ ከፓኪስታኑ ባሌ ጋራ የተለያዩ ፕሮግራሞችን፣ ጨዋታዎችን፣ ቀልዶችን፣ የሆነ ትምህርት ሰጪ ነገሮችን፣ ለእናንተ ጠቃሚ የሆኑ ነገሮችን ይዤ እመጣለሁ ብዬ ተስፋ አለኝ እና አብረን እንመጣለን። ከአሁን በኋላ ላይ ቪዲዮ አብረን እንሰራለን ብዬው ፈቃደኛ ሆኗል።
እና ከአሁን በኋላ ማለት ነው እኔም እንደ ሰዎቹ ጥንድ ሁኜ ባሎቻቸውን ከጎናቸው አድርገው ይዘው እንደሚመጡት፣ prank እንደሚያደርጉት፣ እኔም ከአሁን በኋላ ላይ ከባለቤቴ ጋር prank እየተደራረግን፣ እየተጨዋወትን፣ እየተቀላለድን ማለት ነው እንመጣለን። እና እንግዲህ ዛሬ ውድ ባለቤቴን የምወደውን የምሳሳለትን ማለት ነው ላሳያችሁ ነው ማለት ነው። እና መቼም አታሳፍሩኝም፣ በደስታ በፍቅር እንደምትቀበሉት የሀገሮች ልጆች ተስፋ አለኝ። እና ዛሬ ባለቤቴ ላስተዋውቃችሁ ነው ማለት ነው። እና ደግሞ የፈለጋችሁትን ጥያቄ ምናምን መጠየቅ ትችላላችሁ። እንዴት ተዋወቅን ወይ ተገናኘን ምናምን የሚለውን ነገር ማለት ነው። እና ዛሬ ላስተዋውቃችሁ ነው ባሉካዬን፣ ፓኪስታኑ ባሉካዬን ማለት ነው። ስለዚህ እንግዲህ እንደማታሳፍሩኝ እኔ እርግጠኛ ነኝ ብያለሁ፣ ውድ የሀገሬ ልጆች ማለት ነው። እንዴት እንደምንግባብ ያው የተግባባ ነው በአረበኛ ነው። እኔም አረበኛ አወራለሁ፣ እሱም አረበኛ ያወራል ማለት ነው። እንግዲህ ፓኪስታኒ ማውራት እኔ አልችልም፣ ገና ለወደፊት እለምዳለሁ ብዬ ተስፋ አለኝ ማለት ነው። እና ባሉካይና تعال اجلس هنا። ስልክ ወደቀ፣ ይቅርታ ስልክ ወደቀ። ቆይ አሁን ላስተዋውቃችሁ ነው። تعال اجلس هنا، تعال هنا، لا تخاف عادي لا تخاف። ፈርቷል፣ ይፈራል እና ያፋር ነው፣ ፈሪ ነው፣ ፈርቶ ነው። ና تعال هنا عادي، لا تخاف لا تخاف، ما في شيء يخوف، هذول الناس طيبين። تعال። ዝግጁ ናችሁ ባሌን ለመተዋወቅ ማለት ነው? ና እንጂ እንዴ ፈራኩም ቢያለኝ እንዴ እኔ ሴቷ አይናውጣ ሆኜ ያልፈራሁትን እሱም ቢያለ ፈርቶ ማለት ነው። እና ላሳያችሁ ዝግጁ ናችሁ? ተዘጋጅታችኋል? تعال اجلس هنا تعال። ኦሆ ይሄ ነው የኔ ባል ማለት ነው። ይሄ ነው ፓኪስታኑ ባሌ ማለት ነው። ፓኪስታኑ ባሌ ይሄ ነው። እኔ የምወደው የምሳሳለት የምሞትለት ይሄ ነው። ሌላችሁ ነው ማለት ነው። እና አዳሚ ፓኪስታኑ ባሏን ይዛ መጣች ብላችሁ ለማየት ሰፍ ብላችኋል አይደለ? በቃ የኔ ፓኪስታን ማለት የፓኪስታን ባሌ ማለት ይሄ ነው። የመዳም ቅመሞች ማለት ነው። ፓኪስታኒ ጋር በንጋሊ ጋር ከምትጃጃሉ ማለት ነው እንደዚህ ሰርታችሁ ከዛ በኋላ ላይ ብራችሁን ብትቆጥሩ ይሻላችኋል። ለወንድ የምታበይ ማለት ነው። እና ወንድ ባል ባል እያላችሁ ማለት ነው። ወንድ ልጅ ብሬን በላብኝ እያላችሁ ለወንድ ብራችሁን የምትሰጡ ማለት ነው አትስጡ። ለራሳችሁ እንደዚህ መዳም ቤት ፍርጥ 24 ሰዓት ፈግተሽ ሌት ከቀን ደከመኝ አመመኝ ሳቲ ማለት ነው የሚያዋጣሽ ይሄ ነው። ይሄንን ያዢ እና ለወንድ ልጅ ብር አትስጡ። አዳሜ ሀዋይቱ በንጋሊ አግብታ መጣች ብላችሁ እና ይሄ ነው የኔ ማለት ነው ባሌ። በቃ ይሄ ነው ፓኪስታኑ ባሌ ማለት ነው። ደግሞ እኔ ፓኪስታን አላገባም፣ ስቀልድ ነው የማገባው የሀገሬ ልጅ ነው ማለት ነው፣ የወንዜ ልጅ ማለት ነው። እና አዳሜ ወንድ ልጅ ብሬን በላኝ ምናምን አትበሉ። ብርሽን ሸቅለሽ እዚሁ ቁጥር አድርጊ አዳሚ ማለት ነው። ኢጃዛ ምናምን እያላችሁ አትንጃጃሉ፣ አትዘላዘሉ። እንደኔ ብራችሁን ቆጠሩ እና ይሄን ይመስላል ማለት ነው። ይሄን ይመስላል፣ ይሄን ይመስላል። ለትሀት ሙከይፍ አትቀልቡ ማለት ነው። ለትሀት ሙከይፍ ወንድ አትስጡ እና ይሄን ይመስላል ነው የምላችሁ ዛሬ ታወቃችሁልኝ ፓኪስታኑ ባሌን ማለት ነው አይደል? ሀከዛ ሀከዛ ፓኪስታኑ ባሌ ፋመኒላ።